የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖር የከፈልነውን ዋጋ ማሰብ ብቻ በቂ ነው።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም። ሲጀመር
መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፈ
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት
እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም።
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው? ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያለት ቤተክርስቲያኑ አይደል? አዋቂ ፍጥረት ነው የተፈጠረውም በፈጣሪ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በጠቅላይ ቤተ ክህነት ዓለም አቀፍ የሰንበት ትምህርት ቤቶች አንድነት የተተኪውን ትውልድ የሰንበት ትምህርት ቤቶችን መዋቅር በማደራጀት በዓለም አቀፍ ደረጃ በሚገኙ ሰንበት ትምህርት ቤቶች ወጥ የሆነ ስርዓተ ትምህርትን ለማድረስ እየሰራ ይገኛል። በዚህም መሰረት በ2011 ዓመተ ምህረት በቅዱስ ሲኖዶስ ፈቃድ አግኝቶና በሊቃውንት ጉባኤ ታይቶ የጸደቀ ስርዓተ ትምህርት አዘጋጅቶ በተወሰኑ ሰንበት ትምህርት ቤቶች ሙከራ ሲያደርግ የቆየ ሲሆን በ2014 ዓመተ ምህረት በሁሉም ሰንበት ትምህርት ቤቶች የአንደኛ ክፍል ሙሉ ትግበራ እንዲጀመር ከጠቅላይ ቤተ ክህነት ወደ ሁሉም አህጉረ ስብከት በወረደ መመሪያ ተጀምሯል። ይህ መርሃ ግብርም ስርዓተ ትምህርቱ የተዘጋጀበትን መሰረታዊ ዓላማ፣ ትምህርቶቹ የተደራጁበት አግባብ፣ ትምህርቶቹ ሊሰጡበት የሚገባውን ሂደት ለሚመለከታቸው ባለድርሻ አካላት ግንዛቤ ያስጨብጣል ብለን እናምናለን።
አጠቃላይ ዓላማውን እንዲያው ጠቅላላ አድርገን ስንመለከት የቤተ ክርስቲያኗን መሰረተ ሃይማኖትና ትውፊት ለትውልዱ በተደራጀና ወጥ በሆነ መንገድ ማድረስ ሲሆን፣ ዝርዝር ዓላማዎቹ ግን ወጣቶች የቤተ ክርስቲያንን እምነት፣ ታሪክና ባህል የሚማሩበት ተገቢነት ያለው ተስማሚ ግልጽ የትምህርትና ስልጠና ስርዓት እንዲኖር ማድረግ ነው።
ወጥነት ያለው የዚህ የስርዓተ ትምህርቱ የተዘጋጀበት ዋናው አጠቃላይ ዓላማ ውስጥ ልናካተው የምንችለው አንድ ነገር ቢኖር የስርዓተ ትምህርቱ ወጥነት እንዲኖረው በየቦታው የሚሰጡት ስርዓተ ትምህርቶች እንደየአጥቢያው፣ እንደየሀገረ ስብከቱ፣ እንደየመምህራኑ በሚሰጡት አካላት ተመስርቶ የሚሰጥ ነውና ይህንን ለማስወገድ ወጥነት ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደረጃ ወጥነት ያለው ስርዓተ ትምህርት ለመፍጠር ትልቅ ድጋፍ ስለሚያደርግ ይሄ እንደ ጥቅል ዓላማ ለመውሰድ ነው።
አንዳንዶቹ ሰንበት ትምህርት ቤቶች የላቀ ትምህርት መስጠት ሲችሉ፣ ሌሎቹ በስብከት ብቻ ያልፉት የነበረውን አገልግሎት ሁሉም ወጥ በሆነም ሁኔታ መተግበር የሚችሉበትን እድል ለመፍጠር ነው። በዚህ ውስጥ ሰንበት ትምህርት ቤቶች ከሰንበት ትምህርት ቤቶች ጋር የሚተባበሩበት፣ በየአጥቢያው ከሚገኙ መምህራን ጋር የሚተባበሩበት፣ ከስብከተ ወንጌል ክፍል ከአብነት መምህራን ጭምር በመጠቀም ወጥ የሆነ ትምህርት መስጠት የሚችሉበትን እድል የሚፈጥር ሆኖ እናየዋለን።
የሰንበት ትምህርት ቤት ትምህርት ተምረው ሲጨርሱ ምን አይነት ትውልድ ነው ማፍራት የምንፈልገው ለሚለው ጥያቄ መልስ ለመስጠት የተዘጋጀ ነው። በመጨረሻ ላይ የቤተ ክርስቲያኑን ዶግማ ቀኖና፣ የቤተ ክርስቲያናችንን ዶግማ ቀኖና፣ ትውፊት፣ ታሪክ ያወቀ አውቆ የሚያሳውቅ እንደዚሁም ደግሞ የሚጠብቅ ትውልድ ማፍራት፣ በስነ ምግባር የታነጸ ፈሪሃ እግዚአብሔር ያለው በሱታፌ ቤተ ክርስቲያን የጸና ትውልድ ማፍራት የሚሉ አጠቃላይ መጨረሻ ላይ ሁላችንም የምንፈልገው ምን አይነት ትውልድ ማፍራት እንፈልጋለን ለሚለው ምኞት መሳካት እንዴት ብንሰራ ውጤታማ እንሆናለን በሚል መንገድ የስርዓተ ትምህርት ባለሙያዎች ያደራጁት ትምህርት ነው።
በአጠቃላይ ተተኪው ትውልድ በቤተ ክርስቲያን ውስጥ ሲኖር የቤተ ክርስቲያኗን መሰረተ ሃይማኖትና ትውፊት በአግባቡ አውቆና ተረድቶ መልካም ስነ ምግባር፣ ተግባራዊ ክርስትና ለቀጣዩ ትውልድ የሚሸጋገር ሃይማኖታዊ ስርዓት እንዲኖር ታሳቢ ተደርጎ የተዘጋጀ ነው ማለት ነው።
በዋናነት ትምህርቶቹ እንዲሰጡበት የተፈለገበትን ስልቶችን በሚመለከት ስርዓተ ትምህርቱ ትምህርተ ሃይማኖትን፣ ቅዱሳን መጻሕፍትን፣ ታሪክንና ትውፊትን መሰረት አድርጎ የተዘጋጀ ሲሆን ከቤተ ክርስቲያናችን መሰረታዊ ትምህርትና ከአሃት አብያተ ክርስቲያናት የትምህርት ስርዓት ጋር አገናዝቦ በአብነት ትምህርት ቤቶች፣ በቤተ ክርስቲያናችን መንፈሳዊ የትምህርት ተቋማት፣ በሰንበት ትምህርት ቤቶች፣ በከፍተኛ የትምህርት ተቋማት ለሚማሩ ኦርቶዶክሳውያን የሚሰጡ የትምህርት ይዘቶች አካቷል። እንዲሁም የተማሪዎችን አካላዊ፣ አእምሯዊና ስነ ልቦናዊ እድገት መሰረት አድርጎና ከትምህርት ፍልስፍና educational philosophy መርህ ጋር የተገናዘበ ሆኖ ተሰርቷል። በተለይም ስርዓተ ትምህርቱ ለገጠርም ለከተማም በሚሆን መልኩ ሁለገብና ሁሉን አቀፍ ተደርጎ ተዘጋጅቷል።
በስርዓተ ትምህርቱ የሚካተቱ ትምህርቶች ሁሉም የትምህርት አይነቶች በክፍል ደረጃ የተከፋፈሉ ሲሆን አምዳዊና ጎናዊ ወይም ደግሞ vertical ና horizontal integration ኣቸውን በአግባቡ ባገናዘበ መልኩ እንዲሰራ ታሳቢ ተደርጎ የተደራጀ ነው። ትምህርቱ የተዘጋጀው በአጠቃላይ በቤተ ክርስቲያኗ አስተምህሮ መሰረት ለዘመኑ ትውልድ በሚመጥንና ለአቀራረብ በሚመች መልኩ systematic ወይም ደግሞ ስርዓታዊ አድርጎ የማዘጋጀት ስልትን የተከተለ ነው።
ስርዓተ ትምህርቱ በአራት ደረጃዎችና በ12 ክፍሎች ተከፋፍሎ ይሰጣል። ቅድመ መደበኛ ትምህርት እድሜያቸው ከ4 እስከ 6 ለሆኑ ህጻናት አጠቃላይ የሆነ ትምህርት የሚሰጣቸው ሲሆን በደረጃ 1 የሚማሩ ተማሪዎች እድሜያቸው ከ7 ዓመት እስከ 10 ዓመት ድረስ የሆኑ ህጻናት ወይም በዘመናዊ ትምህርት ከአንደኛ ክፍል እስከ አራተኛ ክፍል ድረስ የሚማሩ ህጻናት ይሆናሉ። በሁለተኛው ደረጃ የሚማሩ ተማሪዎች ደግሞ እድሜያቸው ከ11 እስከ 14 ዓመት የሚደርሱ ወይም በዘመናዊ ትምህርት ከአምስተኛ እስከ ስምንተኛ ክፍል ድረስ የሚማሩ አዳጊ ህጻናት ይሆናሉ። ደረጃ 3 ላይ እድሜያቸው ከ13 ዓመት እስከ 16 ዓመት የሆኑ ወይም በዘመናዊ ትምህርት ከዘጠነኛ እስከ 10ኛ ክፍል ድረስ የሚማሩ ወጣቶች በአንድነት ይሆናሉ። በእርከን 4 እድሜያቸው 17 ዓመት እና 18 ወይም በዘመናዊ ትምህርት 11ኛ ክፍልና 12ኛ ክፍል የሚማሩ ወጣቶች የሚማሩበት እርከን ይሆናል።
የቅድመ መደበኛ እድሜያቸው ከ4 እስከ 6 የሚሆኑ ህጻናት ደግሞ ወደ ቤተክርስቲያን ሲመጡ ቤተክርስቲያናቸው ውስጥ ሃይማኖታዊ ስርዓትን የሚለማመዱበትና ሰንበት ትምህርት ቤቶች በተለመደው የህፃናት መስተንግዶ አግባብ የሚያስተምሩበት ሲሆን ለዛ መምሪያ የሚሆን አፈጻጸም ሰነድ ይዘጋጅለታል። ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ያለው ግን ለእያንዳንዱ የትምህርት ክፍል ማስፈጸሚያ የሚሆኑ ማስተማሪያ መጽሐፍት ተዘጋጅቶላቸው የሚከናወኑ ይሆናሉ።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖር የከፈልነውን ዋጋ ማሰብ ብቻ በቂ ነው።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም። ሲጀመር
መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፈ
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት
እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም።
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው? ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያላት ቤተክርስቲያኗ አይደል? አዋቂ ፍጥረት ነው የተፈጠረውም።
ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ድረስ ሲዘጋጅ በሰባት ክፍላተ ትምህርቶች ተከፋፍሎ ነው። እነርሱም መሰረተ ሃይማኖት፣ ዶግማ ክፍለ ትምህርት፣ የቅዱሳን መጻሕፍት ክፍለ ትምህርት፣ የክርስቲያናዊ ስነ ምግባር ክፍለ ትምህርት፣ የስርዓተ ቤተ ክርስቲያን ክፍለ ትምህርት፣ የዜማ ክፍለ ትምህርት፣ የግዕዝ ወይም ቋንቋ ክፍለ ትምህርትና ልዩ ልዩ የአስተዳደር የፍልስፍናና የስነ ልቦና ትምህርቶችን የያዘው የስነ ጥበብ ክፍለ ትምህርት ናት።
በዚህ የዓላማን ለማሳካት ደግሞ መምህራን፣ ተማሪዎች የሚኖራቸው ሚና ምንድን ነው? ከዛ በኋላ ደግሞ ይህንን ትምህርት ለመስጠት ስንት ጊዜ ይወስዳል የሚለው ታሳቢ ተደርጎ የተዘጋጀ ነው። እንደምናውቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች በአጥቢያቸው በሚያደርጉት እንቅስቃሴ አሰጣጣቸው ሶስት አይነት አሰጣጥ ስርዓት አላቸው። እንደየአካባቢው ተጨባጭ ነው። አንዳንዶቹ ቅዳሜና እሁድን መሰረት አድርገው የሚሰጡ የትምህርት ስርዓት አለ። ቅዳሜና እሁድን መሰረት ተደርጎ የሚሰጥ ሲኖር፣ አንዳንዶቹ ደግሞ ሁለተኛ ዘርፍ ላይ ከሰኞ እስከ አርብን ታሳቢ አድርገው የሚሰጡ አሉ። በተለይ በገጠሪቱ የሀገራችን ክፍል ከተማ አካባቢ ወረዳ ላይ የሚማሩ ተማሪዎች ወደ ቤታቸው ስለሚመለሱ ቅዳሜና እሁድ ከሰኞ እስከ አርብ ላይ ያስተምራሉ። ሌሎች ደግሞ ከሰኞ እስከ አርብም ቅዳሜና እሁድንም ተጠቅመው ትልልቆቹ ከተማ ላይ የሚያስተምሩበት ስርዓት አላቸው። ይህንን ታሳቢ ስናደርግ የሚሰጠው የትምህርት ጊዜ እነዚህን ጉዳዮች ታሳቢ ተደርጎ የተዘጋጀ ነው ማለት ነው። ምሳሌ አንድ የትምህርት ክፍል የሚሰጥበት ጊዜ ሲመደብ ሰንበት ትምህርት ቤቶች እነሱ ካሉበት context ወይም ደግሞ ነባራዊ ሁኔታ አንጻር ያንን በተሰጣቸው አማራጭ ይጠቀማሉ ማለት ነው። አንዱን ትምህርት ለመስጠት ዝቅተኛው የተሰጠው ጊዜ አለ። አንደኛ ክፍል ላይ ምሳሌ መጽሐፍ ቅዱስ ትምህርት ክፍልን እንዲሰጥ የተሰጠው ጊዜ ዝቅተኛው 16 ሰዓት ሲሆን በአንድ ሴሚስተር ውስጥ እንዲሰጥ የሚጠበቀው ከፍተኛው ግን እስከ 32 ድረስ ሊያደርሱት ይችላሉ ማለት ነው። ቅድም ባልናቸው የጊዜ መጠናቸው መሰረት ማለት ነው።
የስነ ምግባር ክፍለ ትምህርት ክርስቲያናዊ ምግባራትን በተመለከተ የሚያስተምሩበትና የሚያጠኑበት ሲሆን ትውልዱ በኑሮ ሁሉ ክርስቲያናዊ ስነ ምግባርን በመስራት የቀደሙ አባቶችን እና እናቶችን እንዲመስል ዓላማ ይዞ የተመሰረተ ክፍለ ትምህርት ነው።
ትውልዱን በስነ ምግባር የመቅረጽ የማነጽ ለቤተ ክርስቲያንም ለሀገርም ለወላጅም ለቤተሰብ ለራሱም ጭምር የታነጸ ትውልድ ማፍራት ነው። እንደገናም ደግሞ በዚህ በስነ ምግባር ትምህርት በታነጹ ቁጥር ክርስትናን በተግባር የሚገልጥ በሕይወት የሚኖር ትውልድ የምንገልጥበት የአባቶችን የቀደሙ አባቶችን ከክርስቶስ ጀምሮ ያሉ ሐዋርያትን ሐዋርያን አበው ከዛም በኋላ የተነሱ ሊቃውንተ ቤተክርስቲያን በብዙ መከራና ፈተና ውስጥ ስነ ምግባርን ለመግለጥ ታምነው የቆዩ አባቶቹን እናቶቹን እንዲመስል የማድረግ ነው ዋናው የክፍሉ የስነ ምግባር ክፍል ዓላማ።
የትምህርቱ አደረጃጀት ከአንደኛ እስከ 12ኛ ክፍል በአራት እርከን የተከፋፈለ ሲሆን የመጀመሪያው እርከን ከአንደኛ እስከ አራተኛ ክፍል፣ ሁለተኛው እርከን አምስተኛና ስድስተኛ ክፍል፣ ሶስተኛው እርከን ከሰባተኛ ክፍል እስከ 10ኛ ክፍል ሲሆን አራተኛው እርከን 11ኛና 12ኛ ክፍልን ይይዛል።
ነውና አንደኛ ክፍል ሲመጡ ልክ ዓለማዊ ትምህርት ቤት አንድ ልጅ 7 ዓመት ሲሞላው አንደኛ ክፍል እንደሚገባው 7 ዓመት ሞልቶት ወደ ቤተክርስቲያን የመጣ ልጅ የምናስጀምረው ከማማተብ ነው የሚጀምረው። ስርዓተ ቤተክርስቲያን ጠብቆ ከቅጥረ ቤተክርስቲያን ገና ከውጭ ወደ ቤተክርስቲያን ሲገባ እንዴት አማትቦ መግባት አለበት፣ እንዴት አድርጎ መስገድ አለበት፣ በአውደ ምሕረቱ፣ በቅጥረ ቤተክርስቲያን፣ በመቅደሱ ነጠላ እንዴት መልበስ አለበት፣ መስቀል አባቶቹን ሲያገኝ ወደ ቤተክርስቲያን ሲገባ እንዴት መሳለም አለበት የሚለው የመጀመሪያው ስርዓተ ትምህርቱ የተደራጀበት አደረጃጀት ነው እና ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል በዚህ አይነት መልኩ ተደራጅቷል። ከዛ ሲቀጥል እንዴት መጸለይ ያለባቸው ወንድሞቻቸውን፣ እህቶቻቸውን፣ በዙሪያቸው ያሉ ቤተሰቦቻቸውን እንዴት መውደድ ይኖርባቸዋል፣ መዝሙር እንዴት ይዘምራሉ፣ ለወላጆቻቸው ለታላላቆቻቸው እንዴት ይታዘዛሉ፣ ትህትናን፣ ስነ ስርዓት ማክበር፣ ታማኝነት፣ ትዕግስት እያልን ከአንደኛ ክፍል ጀምሮ ያለው እስከ 12ኛ ክፍል በዚህ አይነት መልኩ እየወረደ እየጠነከረ ነው የሚሄደው። እንግዲህ እድሜያቸው እየጨመረ ክፍሉም እየጨመረ በሄደ ቁጥር የሚሰጣቸውም ትምህርት እየጠነከረ እየጨመረ የሚሄድበት ስርዓት ነው ያለው። ከዚህ ከማማተብ ወደ ቤተክርስቲያን ቅጥረ ቤተክርስቲያን ከመግባት ከማማተብ የጀመረው ትምህርት ምን ላይ ነው የሚጠቃለለው? ክርስቲያናዊ ተጋድሎን እስከ መፈጸም ነው። እንግዲህ እያደጉ ሲሄዱ መንፈሳዊ ሰው ወይም በቤተክርስቲያን ያለ መንፈሳዊ ሰው ክርስቲያን በቤተሰብ
እኛና
በትምህርት ቤት እንዴት ሆኖ ነው የሚኖረው? በማህበረሰቡ መካከል፣ በጓደኞቹ መካከል ስነ ምግባሩን እንዴት ጠብቆ ሊኖር ይችላል እያለ እየጠነከረ ይሄዳል።
ስነ ምግባርን ከመጠበቅም ባለፈ የሚኖር ክርስቲያናዊ ተጋድሎን በመፈጸም የሚገኘውን መንፈሳዊ ክብርን መግለጥ በዚህ የስነ ምግባር ትምህርት የሚሰጥ ይሆናል።
እሱን የኦሪት ሕግጋት ስድስቱን ቃላተ ወንጌል በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸውን ከዛ ደግሞ እያደጉ ሲሄዱ ወደ ወጣትነት ከፍ እያሉ ሲሄዱ ደግሞ ስለ ድንግልና እንዴት መጠበቅ ይገባል፣ ስለ መተጫጨት፣ ስለ ጋብቻ፣ ከዚህም ውጪ ደግሞ በተለየ ሁኔታ ራሳቸውን ለእግዚአብሔር ክብር ለይተው የሚኖሩ ወጣቶች ከዛ ውስጥ ሊገኙ ይችላሉና በቤተ ክርስቲያን ስለ ምንኩስና ሕይወት ምን ማለት ነው፣ እንዴት ሊኖሩት ይገባል የሚሉትን ሁሉ ያካትታል ማለት ነው። ግዕዝ የቤተ ክርስቲያኒቱ ቋንቋ ነው። ቤተ ክርስቲያኒቱን በደንብ ለማወቅ ለመረዳት፣ ስለ ቤተ ክርስቲያኒቱን በደንብ ለመግለጽ የምንፈልግ ከሆነ የግዕዝ ቋንቋ መሰረት ነውና የዚህ ክፍል ዓላማ ቤተ ክርስቲያኒቱን ቋንቋ ማስፋፋት ነው። ይህንን ቋንቋ ብዙዎች የቤተ ክርስቲያን ቋንቋ ብቻ እንዲሆንና ከቤተ ክርስቲያኒቱ ውጭ አገልግሎቱ የማይሰጥበት ከመሆኑ አንጻር ተዳክሞ የተዋጠበት ሁኔታ ነው ያለውና ቤተ ክርስቲያኒቱም አልፎ አገር አቀፍ ዓለም አቀፍ ቋንቋ እንዲሆን የመስራት ነው። ብዙዎቻችን እንደምናውቀው ይህ ቋንቋ ከቤተ ክርስቲያናችን ውጪ ብዙ በኢትዮጵያ ውስጥ አይነገር እንጂ በተለያዩ ክፍለ ዓለማት በዩኒቨርሲቲ ደረጃ እየተሰጠ ብዙ መጽሐፍትን ለመመራመር ብዙ እውቀቶችን ከተቀበሩበት ለማውጣት የምዕራቡ ዓለም ሰዎችም እየተጠቀሙበት እንደሆነ እናውቃለንና ይህንን እድል እንደ ቀልድ ቸል እያልን ወደኋላ እየቀረ ያለውን እድል እንደ ኢትዮጵያዊነታችን እንደ ቤተክርስቲያን ልጅነት ደግሞ ይበልጥ ከልጅነት ጀምሮ ተማሪዎች እየተማሩት የጠለቀ እውቀትና የመናገር፣ የመረዳት፣ የማንበብ፣ የመጻፍ ክህሎታቸው አድጎ ከቤተ ክርስቲያን ባሻገር ብዙ ለሀገር የሚጠቅሙ እውቀቶችን የማስጨበጥ ነው። ይህንን ጥናት በዚህ ክፍል ተደርጎ ወደ ተማሪዎች ከመውረዱ ጋር ተያይዞ እውቀቱ የተስፋፋ ሲሄድ በቤተ ክርስቲያናችን ያሉ ለቤተ ክርስቲያን ብቻ አይደለም ለሀገርም ለዓለምም የሚጠቅሙ ብዙ እውቀት የታጨቀባቸው መጻሕፍት አሉና እነዛን የሚመረምር ትውልድ በስፋት ለማግኘት ይረዳናል።
በአብነት ትምህርት ቤቶች ብቻ ተወስኖ የቆየውን የግዕዝ ትምህርት በሰንበት ትምህርት ቤት ደረጃ ሁሉም ወጣቶች እንዲያገኙትና እንዲማሩት እድልን የሚሰጥ ሆኖ የተዘጋጀ ትምህርት ነው።
የግዕዝ ቁጥሮችን ከማንበብ፣ ከማወቅ፣ ከመጻፍ መጀመሪያ ለይተው እንዲያውቋቸው፣ ከዛ በኋላ እንዲያነቧቸው፣ ከዛ ደግሞ ራሳቸውን ችለው ቁጥሮቹን እንዲጽፏቸው፣ እንደገና ደግሞ የግዕዝ ሰዋስው አገባቦቻቸውን የቅኔ እያደገ ይሄዳል ማለት ነው። ከዛ ፊደሎችን ምስጢሮቻቸውን፣ ከዛ ግዕዝ ማንበብ፣ ግዕዝ መናገር፣ ግዕዝ መጻፍ እያደገ ይሄዳል ማለት ነው። የግዕዝ department ላይ ማደረጃጀቱ ከቁጥሮች፣ ከፊደሎች፣ ከማወቅ ለይቶ ከማንበብ፣ ከመጻፍ ይጀምርና መጨረሻ ላይ እስከ መናገር፣ እስከ መጻፍ፣ ሚስጥሮቻቸውን እስከ ማብራራት፣ እስከ መረዳት ድረስ ይደርሳል ማለት ነው።
ህጻናት፣ ጎልማሶችና ወጣቶች በአጠቃላይ የቤተ ክርስቲያኒቱ ልጆች የቤተ ክርስቲያኒቱን ስርዓት እንዲያውቁ፣ እንዲረዱ፣ እንዲገነዘቡ ከማማተብ አንስቶ እያንዳንዱ በቤተ ክርስቲያኒቱ ያሉ የቤተ ክርስቲያኒቱ አሰራር፣ ስርዓተ ቅዳሴ፣ ምስጢራት እና መሰል ጉዳዮችን በሚገባ እንዲረዷቸው፣ እንዲያውቋቸውና የቤተ ክርስቲያን ትምህርት ከሌላው ትምህርት የሚለየው ለእውቀት ሳይሆን የሚማሩት በሕይወት ሊኖሩበት ነውና ስለ ማማተብ እንዲያውቁ ብቻ ሳይሆን እንዲያማትቡ፣ ስለ ማስቀደስ እንዲያውቁ ሳይሆን እንዲያስቀድሱ፣ ስለ ምስጢራት እንዲያውቁ ሳይሆን የምስጢራት ተካፋዮች እንዲሆኑ በሚያበቃ ደረጃ ማስተማር ነው። አንደኛና ሁለተኛ ክፍል ተግባራዊ ስርዓት ነው የሚማሩት። ማማተብ እንዴት ነው? ከየት ጀምረው የት ጋር ያበቃሉ? ሲያማትቡ ምን እያሉ ነው የሚያማትቡት? ጸሎት እንዴት ነው የሚማሩት ወይም የሚጸልዩት እንዴት ነው? ለመጸለይ ምን አይነት ስርዓት ሊኖራቸው ይገባል የሚለውን በሚገባ የሚያሳይ ነው። መስቀል መሳለም፣ የቅዳሴ ስርዓት ምንድን ነው? ወደ ቤተ ክርስቲያን ሲገቡ ምን ሊያደርጉ ይገባል? በሚቆርቡባቸው ጊዜያት ምን አይነት ስርዓትን ሊያውቁ ይገባል የሚለውን በሚገባ ተንትነው የሚማሩበት ነው።
ስርዓተ ቤተ ክርስቲያን ትምህርት ክፍል በሶስተኛና በስምንተኛ ክፍል ላይ የሚስጥራተ ቤተ ክርስቲያን ትምህርት በተለያየ ጥልቀት ይሰጣል። አራተኛና አምስተኛ ክፍልም ላይ የተለያዩ ስርዓቶችን በምዕራፍ በመከፋፈል የሚማሩ ሲሆን ስድስተኛ ክፍል ቤተ ክርስቲያንህን እወቅ በሚል ርዕስ በቤተ ክርስቲያን ውስጥ ስለሚከወኑ ስርዓቶችና ንዋያት የሚማሩበት ክፍል ነው። ሰባተኛ ክፍል ላይ ስለ ንዋያተ ቅዱሳት ሰፊ የሆነ ትምህርት ይሰጥበታል። የኦርቶዶክሳዊ መዝሙር ምንነትን ደግሞ በዘጠነኛ ክፍል ትምህርታቸው የሚያገኙ ይሆናል።
10ኛ ክፍል ላይ ምናልባት በሌሎች ከዚህ ቀደም በዚህ ዘርፍ ብዙ ትምህርት በሰንበት ትምህርት ቤቶች ደረጃ አይሰጥም። አሁን በዚህ ስርዓተ ትምህርት የተዋወቀው የቤተ ክርስቲያን አስተዳደር ትምህርት ይማራሉ። መንፈሳዊ አስተዳደር ምንድን ነው? መጽሐፍ ቅዱስ ስለ አስተዳደር ምን ይላል? በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል ስለ አስተዳደር ምንድን ነው ያለው የሚለው በጥልቀት ይታያል። የአስተዳደር መርሆች በይበልጥ መንፈሳዊ አስተዳደርን በደንብ እንዲካኑ ያደርጋል። ብዙ ጊዜ የሰንበት ትምህርት ቤት አመራር በልምድ በእውቀት የቻለውን እየተገበረ የሚሄድባት መሆኑ ይታወቃል። እዚህ ጋር ግን መንፈሳዊ አስተዳደር ምንድን ነው የሚለውን በሚገባ እንዲረዱ ሆኖ የሚማሩበት ነው። ቃለ ዓዋዲ፣ ስለ ሰበካ ጉባኤ አደረጃጀት፣ የቤተ ክርስቲያን ስሪቶች አንጻር በደንብ እየታየ የሕግ ሲሆን፣ ገዳም ሲሆን፣ ሌሎቹም ቦታዎች ላይ አስተዳደሩ ምን መምሰል እንዳለበት የሚማሩበት፣ የአብነት ትምህርት ቤቶች ስሪት ምንድን ነው፣ አስተዳደራቸው ምንድን ነው የሚለውን በሚገባ የሚረዱበት፣ ስለ ሰንበት ትምህርት ቤት አጠቃላይ አስተዳደራዊ ስርዓቶች የሚገነዘቡበትና ስለ ማህበራት በደንብ እውቀት እንዲኖራቸው ሆነው በዛ በስለው በቀጣይ ጊዜ ቤተክርስቲያንን የሚረከቡ በአገልግሎት የሚራዱ መሆን እንዲችሉ ሆነው እንዲወጡ የሚማሩበት ነው ማለት። እንግዲህ ከሰንበት ትምህርት ቤት ሰንበት ትምህርት ቤትን ከማስተዳደር ባሻገር በሰበካ ጉባኤ የመመረጥና የማገልገል እድሉ አለና በዚህ ውስጥ በሚሳተፉበት ጊዜ የቤተ ክርስቲያን አስተዳደር ስርዓቱን በሚገባ ተረድተው ለቤተ ክርስቲያን በሚጠቅም መልኩ፣ ለትውልድ በሚጠቅም መልኩ ማገልገል የሚችሉበትን እድል የሚፈጥር ነው። 11ኛ ክፍል ሲደርሱ ስለ ስብከት ዘዴ በሚገባ ይረዳሉ። ስብከት ዓላማው ከየት መጣ፣ ስብከት በሚዘጋጁባቸው ወይም ለስብከት ለማስተማር በሚዘጋጁባቸው ጊዜያት ምንድን ነው ታሳቢ አድርገው ሊዘጋጁ የሚገባው፣ ለሀዘን ቦታ ሲሆን፣ ለደስታ ቦታ ሲሆን፣ በጉባኤያት ላይ ሲሆን ምን ያህል ርዝመት ሊኖረው ይገባል፣ ምን አይነት ይዘት ሊኖረው ይገባል፣ ርዕስ እንዴት ይመርጣሉ እና መሰል ጉዳዮችን በጥልቀት የሚማሩበት ነው ማለት ነው። 12ኛ ክፍል ላይ ስርዓተ ቅዳሴን ተንትነው በደንብ የሚማሩበት ይሆናል ማለት ነው። በዜማ ክፍለ ትምህርት ላይ ያሬዳዊ ዜማ የሚጠናበት ነው። እንግዲህ እንደሚታወቀው በገጠሩ በአብነት ትምህርት ቤቶች የዜማ ትምህርትን እየተማሩ ያድጋሉ። የቤተ ክርስቲያን ተተኪ ትውልድ ይፈራል። ሰንበት ትምህርት ቤቶች የያዙት ትውልድ ለነገ የቤተ ክርስቲያን ተረካቢ የሆነ ትውልድ ነው። ከአባቶቹ የተነጠለ መሆን የለበትም። ስለ ቤተ ክርስቲያኑ የሚያውቀው የሚያገኘው እውቀት ወንዶቹ በቀጣይነት የአባቶቻቸውን እግር የሚተኩ በቅዳሴው፣ በማህሌቱ እና መሰል በሆኑ አገልግሎቶች በሙሉ የሚራዱና የሚያገለግሉ ሆነው ለቤተ ክርስቲያን ተተኪ የሚፈራባቸው መሆን ስለሚገባቸው ያንን ታሳቢ ተደርጎ የተዘጋጀ ክፍለ ትምህርት ነው።
በዜማ ክፍለ ትምህርት ከአንደኛ ክፍል እስከ ሶስተኛ ክፍል ድረስ ተማሪዎች ወቅታዊና ትምህርታዊ የሆኑ አጫጭር የግዕዝና የአማርኛ መዝሙራትን አጥንተው የሚዘምሩ ይሆናል።
ከዚያ በኋላ ግን የአብነት ትምህርቱን ጠለቅ ብለው የሚመለከቱባቸውን ክፍሎች እናገኛለን ማለት ነው። ይህ ማለት የውዳሴ ማርያም ዜማን መማር ይጀምራሉ። ውዳሴ ማርያም ዜማን ከሰላም ለኪ ጀምሮ የሰኞውን እስከ ዕለተ ሰንበት ያለውን ውዳሴ ማርያም ዜማ የሚማሩ ይሆናል። ከዚያ በኋላ ቀጥለው ደግሞ የሚያነሷቸው ወይም የሚያውቋቸው በየመካከሉ ከሚያጠኗቸው የአማርኛም የግዕዝ መዝሙራት ባሻገር የውዳሴ ማርያም ታሪክ ምንድን ነው? የጌታችን የልደት መዝሙራት፣ የስብከት መዝሙራትና መሰል ጉዳዮችን በሚገባ የሚነሳ ይሆናል። ሰዓታትን ይማራሉ። በዚህ ክፍለ ትምህርት ላይ ስለ ሰዓታት በበቂ ሁኔታ ከመነሻው አብ ወልድ መንፈስ ቅዱስ ብሎ ከሚነሳበት ጀምሮ ኪዳን ተደርሶ እስከሚጠቃለልበት ያለውን ዜማውን በሚገባ የሚማሩበት ነው። ሰዓታትን በተመለከተ በሚማሩበት ጊዜ ከዚያ በኋላ የቅዱስ ያሬድ ዜማዎችን ድጓውን፣ ጾመ ድጓውን፣ ዝማሬ መዋሥዕቱን የመሳሰሉትን የሚማሩበት የክፍለ ክፍለ ትምህርት ሆኖ እናየዋለን። አጠቃላይ በዚህ በዜማ ክፍለ ትምህርት ላይ ያሬዳዊ ዜማን ተምረው ለነገ ቤተ ክርስቲያን ተረካቢ መሆን በሚችሉበት ደረጃ የቅዳሴውንም የማህሌቱንም ዜማዎች ይማራሉ። በሁሉም ሰንበት ትምህርት ቤቶች ላይ ወጥ የሆነ ዝማሬ የሚዘምሩበት ይሆናል ማለት ነው። አልባሳቶቻቸው የማህሌት አልባሳትን ለይተው፣ የሰንበት ትምህርት ቤት አልባሳትን ለይተው ስርዓተ ቤተክርስቲያን የጠበቁ
ያገናኘሽ
እድሉን የሚያገኙበት ነው።
የተገለጸውን እውነት፣ እግዚአብሔር የገለጠውን ሚስጥር፣ በቤተ ክርስቲያን ያለውን መሰረት የሆነውን ሃይማኖት ተማሪዎች ከልጅነታቸው ጀምሮ እንዲያውቁ፣ ያንን አውቀው የሚያምኑትን ጥያቄ ቢነሳባቸው መመስከር እንዲችሉ፣ በዚህ የተነሳ የሚመጣ መከራ ፈተና ካለ ለመክፈል ዋጋ ለመክፈል ዝግጁዎች እንዲሆኑ፣ ሳያውቁ ሃይማኖታቸውን የሳቱትን ደግሞ ሃይማኖትን በማስተማር መመለስ እንዲችሉ በሶስት ደረጃ ተማሪዎችን ለማብቃት የተዘጋጀ ነው። መጀመሪያ ምን እንደሚያምኑ፣ ሃይማኖታቸው የኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ ምን እንደሆነ የሚረዱበት ክፍል ሲሆን፣ በመቀጠል በዚች በቅድስት ቤተክርስቲያን ዶግማ ዙሪያ የተነሱ ዶግማን የሚነኩ መሰረተ ሃይማኖትን የሚቃወሙ ጥያቄዎች፣ ክርክሮች ምን ነበሩ የሚሉትን ያውቃሉ። አሁን ደግሞ በምንኖርበት ዓለም ነባራዊ ሁኔታ ሃይማኖትን የሚገዳደሩ ሀሳቦች፣ አኗኗሮች ምንድን ናቸው የሚሉትን ይለያሉ። መሰረተ ሃይማኖት መጠበቅ ለአንድ ክርስቲያን ዋናው ጉዳይ ነውና ይህንን ማስጨበጥ የሚጀምረው ከአንደኛ ክፍል ጀምሮ ነው። በመጀመሪያው እርከን ላይ ተማሪዎች የሚማሯቸው ትምህርቶች በቃል የሚያዙ ናቸው። ዋናው ዓላማ ስለ ራሳቸው እና ስለ ፈጣሪያቸው እንዲያውቁ ነው። ፈጣሪ እንዳላቸው፣ የተፈጠር እነሱ ደግሞ የፈጠረው እግዚአብሔር ወይም ሥላሴ አንድም ሶስትም መሆናቸውን አውቀው ያንን መረዳት እንዲችሉ በደረጃቸው የተመጠነ ትምህርት መስጠት ነው። ያው የሃይማኖት ትምህርት በአእምሮ ስፋት ጋር ከእምነት ጽናት ጋር የተገናኘ ስለሆነ ልጆች በዚህ ደረጃ ዝርዝር ጉዳይ ውስጥ እየገቡ እንዲመራመሩ፣ እንዲጠይቁ፣ እንዲያስቡ አይጠበቅባቸውም። በቤተ ክርስቲያን አባቶች የተገለጸውን እውቀት ትምህርት ባጭሩ እንዲይዙ በቃል የመያዝ ችሎታቸው ከፍተኛ ስለሆነ ከአንደኛ እስከ አራተኛ ክፍል አምስቱን አዕማደ ምስጢራት ዋና ዋና ጥያቄዎች ለምን፣ ምንድን ነው የሚሉትን መሰረቶች ይዘው መልስ መስጠት ነው የሚጠበቅባቸው። 1 እስከ 4 በዚህ ደረጃ ተማሪዎች ፈጣሪን፣ ፍጥረታትን እና የፈጣሪን ባህሪያት የሚገልጹ የእምነት መሰረቶች የሆኑት እንደ ምስጢረ ሥላሴ፣ የተዋህዶ ምስጢር፣ የአምላክ ሰው መሆንን ጉዳይ እነዚህን መሰረታዊ ጥያቄዎች ከመለሱ በኋላ ወደ እርከን 2 ሲሄዱ ከአራተኛ ክፍል በኋላ ያለው አምስቱ አዕማደ ምስጢራትን በዝርዝር ይማራል። በዚህ ውስጥ ነገረ ማርያም፣ ነገረ መላእክት፣ ነገረ ቅዱሳን ከዶግማ አንጻር ስለ ቅዱሳን፣ ስለ እመቤታችን ስለ ድንግል ማርያም የምናምነውን እምነት መሰረተ እምነትን መሰረት አድርገው የሚማሩባቸው የክፍል ደረጃዎች ናቸው። በዚህ ደረጃ በተወሰነ መጠን በመናፍቃን የሚነሱ ጥያቄዎች ካሉ ለመመለስ ይሞከራል። በእርከን 3 ላይ ከዘጠነኛ ክፍል በላይ ባለው ላይ በዚህ በትምህርት ሃይማኖት ውስጥ የሚሰጣቸው የትምህርት አይነቶች ጸሎተ ሃይማኖትን መሰረት ያደረገ ነው። ጸሎተ ሃይማኖት ላይ የምንለው ነገር ምንድን ነው? ምን እያልን ነው? ምን እየተረጎምን ነው? የሚል ፍቺ እንዲይዙ ፍቺውንና ትርጓሜውን እንዲያዩ የሚያደርግ ትምህርት። ከዛ በኋላ ያለው ከ10ና 11 ልጆቹ ወደ ከፍተኛ የትምህርት ተቋም ሊገቡ ይችላሉ ብለን ስለምናስብ በሚኖሩበትም ማህበራዊ ሕይወትም በስራም በተለያየም ሁኔታ ሃይማኖታቸውን የሚገዳደሩ ሀሳቦች ከሳይንሱም ከፍልስፍናውም ከማህበራዊ ሕይወታቸው ከሚኖሩባቸው ሰዎችም ከሌሎች ሃይማኖቶችም በእምነት ከማይመስሏቸውም ሰዎች ጥያቄ ሃይማኖታችንን በተመለከተ እምነታቸውን በተመለከተ ጥያቄ ይመጣል እና እነዚህን ጥያቄዎች ለመመለስ የሚያግዙ ትምህርቶች ናቸው።
የቤተ ክርስቲያን ታሪክ ትምህርት በስርዓተ ትምህርቱ ከሁለተኛ ክፍል እስከ 11ኛ ክፍል የሚሰጥ ትምህርት ነው።
እንደሚታወቀው ታሪክ ሰሪዎችን ለማፍራት ታሪካቸውን የሚያውቁ ማንነትን ታሪክና ማንነት የተገናኘ ስለሆነ እውነተኛውን ማንነታቸውን ሃይማኖታዊ ማንነታቸውን ማወቅ እንዲችሉ የተሰራ ነው። የቤተክርስቲያን ታሪክ ደግሞ ስንል ሰፊ ጉዳዮች በውስጡ የያዘ ነው። የቅዱሳን ታሪክ የቤተክርስቲያን ታሪክ አካል ነው። ምስጢራዊቷ ቤተክርስቲያን አለች። በዚሁ ደግሞ ተቋማዊ የሆነው በምንሰራው ስራ ውስጥ ያለው ነገር ስላለ ልጆቹን ቤተክርስቲያንን ከማወቅ ከትንሽ ነገር እንዲጀምሩ በማድረግ የሚሰጥ ነው። ለምሳሌ ሁለተኛን፣ ሶስተኛና አራት እስከ አምስተኛ ክፍል ያለውን የመጀመሪያውን እርከን ትምህርት ስናየው ተማሪዎች ቤተክርስቲያን እንዲያውቁ ነው። ከመሳለም ጀምሮ ውስጥ ሲገቡ በሮቹን፣ መግቢያዎቹ ውስጥ ያለውን ነገር፣ ቤተክርስቲያኑ እንዴት ይሰራል፣ የቤተክርስቲያን አሰራር አይነቶችን ይህንን የሚያስተምር ሲሆን በመቀጠል ወደ ሶስትና ወደ አራተኛ ክፍል ሲሄዱ በሀገራችን በኢትዮጵያ ያሉ አብያተ ክርስቲያናትና ገዳማትን የሚተዋወቁበትን፣ በአክሱም ቤተክርስቲያን መቼ ተመሰረተች፣ ደብረ ዳሞ መቼ ተመሰረተ፣ ማን መሰረተው፣ በሰሜን ያሉትን፣ በምስራቅ ያሉትን፣ በደቡብ ያሉትን አብያተ ክርስቲያናት በየክፍል ደረጃቸው እየከፋፈሉ እስከ አምስተኛ እስከ ስድስተኛ ክፍል ድረስ እነዚህን አብያተ ክርስቲያናት ከታሪካቸው ጋር፣ ከመሰረቷቸው ቅዱሳን አባቶች ታሪክ ጋር፣ በዛ ገዳም ደግሞ ካለው ልዩ ነገር ጋር፣ ለምሳሌ ላሊበላ ሲባል አፍሮ አይገባ መስቀልን እያስታወሱ ከሱ ጋር ግንኙነት እየፈጠሩ፣ አክሱም ሲባል ታቦተ ጽዮንን ያንን ታሪክ እያገናኙ የሚማሩበት ክፍል ነው። ይሄ በሀገራችን ያለውን አብያተ ክርስቲያናት ታሪክ አጥንተው እስከ ስድስተኛ ክፍል ይጨርሳሉ። ከዛ በኋላ ወደ ሰባተኛ ክፍል ሲገቡ ቤተክርስቲያን የሚለውን ምስጢራዊ ፍቺ መረዳት እንዲችሉ ከዓለመ መላእክት ጀምሮ የነበረችዋን ቤተክርስቲያን እስከ ጌታችን ድረስ ያለውን በዘመናት እየከፋፈለ የሚማሩበት ዘመን ነው። ይሄ እስከ ሁለተኛው እርከን ላይ እስከ ስምንተኛ ክፍል ድረስ ተማሪዎች የሚማሯቸው ናቸው። ከዘጠነኛ ክፍል በኋላ ባለው የዓለም ቤተክርስቲያን ታሪክንና የኢትዮጵያ ቤተክርስቲያን ታሪክ ለይተው ይማራሉ። በክፍል በክፍል ከፋፍለው በመጀመሪያው ክፍል ከአንደኛው እስከ አምስተኛው መቶ ክፍለ ዘመን ያለው በሁለቱም በኢትዮጵያም በዓለም ቤተክርስቲያን ታሪክም የሚነሱትን አበይት ጉዳዮች ይዳስሳሉ። ጉባኤያቱ በተለይ በዚህ በዓለም ቤተክርስቲያናት ጉባኤ መሰረታዊ የሚባሉትን ጉባኤዎች ተማሪዎች የሚማሩበት ነው።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖር የከፈልነውን ዋጋ ማሰብ ብቻ በቂ ነው።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም። ሲጀመር
መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፋፈለ
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት
እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም እንደሆነ ስለተረዳን።
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው? ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያላት ቤተክርስቲያኗ አይደል? አዋቂ ፍጥረት ነው የተፈጠረውም።
አተገባበር ሂደት ስንል ትምህርት አሰጣጥ ሂደቱ ላይ ብቻ ሳይሆን በአሰጣጥ ሂደት ውስጥ የሚያስፈልጉ ግብአቶች አሉ እና በዛ ላይም እንደ ሰበካ ጉባኤ፣ እንደ አጥቢያ፣ እንደ ሀገረ ስብከትም ከዛም በላይ ባለው መዋቅር ለትምህርቱ ምቹ የሆነ ሁኔታዎችን መፍጠር ይገባል። ከዚህ ውስጥ አንዱ ምቹ የሆነ ቦታ ማዘጋጀት ነው። እንግዲህ ስርዓተ ትምህርቱ በፊት የነበረው ወጣት ሰንበት ተማሪ አለ፣ ማዕከላውያን የሚባሉ አሉ፣ ታዳጊ እየተባለ ህጻናት ድረስ አሉና እነዚህን በጉባኤ አድርጎ አንድ ላይ ወይ በሰዓት ከፋፍሎ አንዱን አዳራሽ ብቻ በመጠቀም በቂ የሆነ ነገር መፍጠር ይቻል ነበር። አሁን ያለው ስርዓተ ትምህርት ግን በክፍል የተከፋፈለ እንደመሆኑ በአንድ ጊዜ ሰፊ ትምህርቶችን እኩል ሰዓት የምንሰጥበት ሁኔታ ሊፈጠር ይችላል። የመምህራን አቅርቦትም እንደዛው እኩል ሰዓት ላይ ያስፈልጋል። አንድ መምህር ጠዋትም ከሰዓትም ማታም ያስተምር ነበር። አሁን ግን ያ ስርዓት አይመችም እና የተለያዩ ቦታዎችን እኩል ሰዓት ማዘጋጀት፣ እኩል ሰዓት ላይ የተለያዩ መምህራን መመደብ፣ ከበጀት አንጻር፣ ከቦታ፣ ከሰው ኃይል ብዙ ነገሮችን ስናይ ሁሉም የቤተ ክርስቲያናችን መዋቅር ከላይ ጀምሮ እስከ አጥቢያ level ያለው ሰበካ ጉባኤ አስተዳደር ጽሕፈት ቤት ያለው ለዚህ የአተገባበር አቅጣጫ ምቹ ሁኔታዎችን መፍጠር የሁሉም ባለድርሻ አካላት ትብብር መሆን ይገባል።
ሰንበት ትምህርት ቤቶች ስያሜያቸው ሲመሰረቱም ሀሳባቸው ዘመናዊ ትምህርትና ሀሳብ እየወሰደ ያለውን ትውልድ በቤተ ክርስቲያን ትምህርት በመንፈሳዊ ትምህርት ትውልድ ማፍራት ነው። ዘመናዊ ትምህርት በትምህርት በኩል የደረሰብን ስብራት ካለ ልንጠግነው የምንችለው በትምህርት በኩል ነው። ስለዚህ ትምህርት ላይ ስራ አድርገው ሰንበት ትምህርት ቤቶች እንዲሰሩ ይጠበቃል።
መምህራንን በዚህ ስርዓት ውስጥ ብቁ ሆነው ሰልጥነው እንዲወጡ ማድረግ፣ በተለያየ መልኩ ለዚህ ድጋፍ ማድረግ ትምህርቱን ለመተግበር በሚሰጥ አቅጣጫ ውስጥ ከበላይ አካላት ጀምሮ እስከ ሰበካ ጉባኤ ድረስ የሚጠበቅ ነው። ከመምህራን ምን ይጠበቃል? ስርዓተ ትምህርቱ በክፍል እንደገና ደግሞ እያንዳንዱ ትምህርት በአንድ ቀን ምን ያህል ሰዓት ይሰጣል፣ አጠቃላይ ትምህርቱ ምን ያህል ሰዓት ይፈጃል፣ ትምህርቱ ምን ምንን ማካተት አለበት፣ እነዚህ ሁሉ ነገሮች ስለተቀመጡ ይህንን በበቂ ሁኔታ ተረድቶ ለትምህርቱ ዝግጅት ማድረግ ከመምህራን የሚጠበቅ ድርሻ ነው እና እያንዳንዱን ስርዓተ ትምህርቱ ያሉ ነገሮችን በበቂ ሁኔታ መረዳትና መዘጋጀት የመምህራኑ ድርሻ ነው።
ሌላው በጣም አስቸጋሪ ሆኖ የሚገኘው ነገር የመጽሐፍት ጉዳይ ነው። የመጽሐፍትን ጉዳይ ለመቅረፍ አሁን በተለያየ መንገድ በፕሮጀክት መልክ እየተሰሩ ያሉ ስራዎች አሉ። እስከዛ ድረስ ግን ይሄ ቢጋሩ አሁን የተዘጋጀው የሰንበት ትምህርት ቤቶች ማስተማሪያ ቢጋርና ዋቢ መጽሐፍት ተጠቅሰዋል። እነዚህም በማጣቀስ መምህራን ዋቢ መጽሐፍቶቹና ቢጋሮቹ መሰረት አድርገው ማስተማር አለባቸው።
በመምሪያው መጽሐፍት ላይ ያሉትን መመሪያዎች መከተል፣ እዚህ ላይ የተቀመጡ ቅድም እንዳልኩት ከሰዓት እንደገናም ደግሞ ምን ማስተማር አለብኝ፣ የትኛው መቅደም አለበት፣ የትኛው መከተል አለበት፣ እያንዳንዱ ነገር በትምህርቱ ሂደት ውስጥ እያንዳንዱ ትምህርት ከተጠናቀቀ በኋላ ምን አይነት መጠይቆች፣ ምን አይነት ግንኙነቶች ከተማሪዎች ጋር መደረግ አለበት የሚለው ላይ የተካተተ ስለሆነ መምህራን ለዚህ ራሳቸውን አዘጋጅተው በዚህ መሰረት ፍሰቱን ጠብቀው መሄድ መቻል አለባቸው። አተገባበር አቅጣጫው ላይ እነዚህን ነገሮች ቢተገብሩ እንላለን። ከተማሪዎች ደግሞ የሚጠበቀው እንግዲህ ከነበረው ከተለመደው አንዳንድ ጊዜ ይገባና የ30 የ20 ደቂቃ ትምህርት ተምረን ወይ የ40 ደቂቃ ትምህርት ተምረን መዝሙር አለ፣ የተለያዩ መርሃ ግብሮች አሉ፣ ተውኔቶች፣ ሌላም ሌላም ነገሮች ሊኖሩ ይችላሉ። ይሄ ግን ስርዓተ ትምህርት አሁን more focus የሚያደርገው ትምህርት ላይ ነው። ስለዚህ የሰንበት ትምህርት ቤት ጉባኤያት መንፈሳዊ ስብስቦች ወደ ምን ያተኩራሉ፣ ያዘነብላሉ ማለት ነው። ከዚህ በኋላ more ትምህርት ላይ focus ያደረገ ከትምህርት ወደ ትምህርት የሚሸጋገር የአንድ ቀን መርሃ ግብር ሊኖር ይችላል እና ከዚህ አንጻር ተማሪዎች ራሳቸውን ለትምህርት ክፍት ማድረግ፣ ዝግጁ ማድረግ ይጠበቅባቸዋል።
የመጀመሪያው ከተማሪዎች ምን ይጠበቃል ሲባል ብዙ ጊዜ በሰንበት ትምህርት ቤት ውስጥ ያሉ አገልጋዮች ተማሪዎች ወጣ ገባ የማለት አይነት ጠባያት ይታያሉ። እነሱን ትኩረት መስጠት ያስፈልጋል። አሁን ስርዓተ ትምህርት ሲሆን ተከታታይና ወጥነት ያለው ስለሚሆን ተማሪዎች በደንብ ተረጋግተው ከመነሻው እስከ መጨረሻው በቂ ትኩረት ሰጥተው መማር ይገባቸዋል። በዚህ ረገድ ወላጆች በቂ እገዛ ሊያደርጉላቸው ይገባል። ልጆች በስነ ምግባር ታንጸው ሲያድጉ ለሀገርም ለቤተ ክርስቲያንም ለወላጆችም የሚጠቅሙ ሆነው ነው የሚያድጉት። ስለዚህ ከፍለው ለሚያስተምሯቸው ትምህርት፣ ለዓለማዊ ትምህርት፣ secular ለሚያደርጋቸው ትምህርት የሚሰጡትን ትኩረት ሩቡን ያለመስጠት አይነት ሁኔታዎች ስለሚታዩ ከዚህ በኋላ ባለው ሁኔታ ውስጥ ለቤተ ክርስቲያኒቱ ትምህርትም በቂ ትኩረት ሰጥተው ልጆቻቸውን የት ደረስክ፣ ምን ተምረህ መጣህ እያሉ ትምህርቶች በትክክል በአግባቡ መከታተላቸውን ማየት ይጠበቅባቸዋል። ሰንበት ትምህርት ቤቶች በድንበር የተገደቡ ሊሆኑ አይገባም። ለዚህ ስርዓተ ትምህርት መምህራን በበቂ ደረጃ ማዘጋጀት ይጠበቅባቸዋል። ይህን ታሳቢ ተደርጎ የራሳቸውን መምህራን ሰንበት ትምህርት ቤት ያፈራቸው መምህራን ብቻ ሳይሆኑ የአብነት መምህራንን መጠቀምን በሚገባ መለማመድ ይገባቸዋል።
ሌላው ተማሪዎች በሚሰጣቸው መማሪያ መጻሕፍት መሰረት ቀድመው ለትምህርቶቹ ራሳቸውን ማዘጋጀትና የተማሩትንም መልሰው የመከለስ፣ የማወቅ፣ በዝርዝር የመረዳት የሚፈልጉትን ጥያቄዎችን የመጠየቅ ድርሻን የሚወጡ ይሆናል።
ስንኖር ባለም ተበታትነን፣ ባለም ተበታትነን።